ሰላም ሰላም ሰላም።
Messenger audio.
አማን ነው። ሰላም በል እስኪ፣ ሰላም በል እስኪ። ሰላም ሰላምታማ እግዚአብሔር ነው። ቶሎ በሉ እስኪ፣ time የለኝም። በዚህ 3 ቀን ደግሞ አክራሪ ኦነግ አረጋችሁኝ አይደለም? መስፍን ኦነግነት ተጋለጠ፣ እናንተ ጋሎች ድሮም አትታመኑም የሚል private ስድብ። አቤት አቤት አቤት! እንዴ ኔትወርኬ ዛሬ ስልክ ልክ አይደለም። ቶሎሳ ኢብሳ፣ ቶሎሳ ኢብሳ ፌስቡክ ተሰናበርኩ ወይኔ ምናምን ሲል፣ አይ ወንድሜ ዝም ብለህ ላሽ ብለህ እረፍት ብታረግ ይሻላል። የፌስቡክ ነገር ሱስ ነውና ከሀገር ፍቅር በላይ የፌስቡክ ሱስ ያለባቸው መዓት ስላሉ በት ፌስቡክ ቻው ማለት አያስፈልግም፣ ያስተዛዝባል። ላትቀር ቤቴ ላትቀር ምን አሰደበ ይባላል። ቤቴ ላትቀር ምን አሰደበ ይባላል። ቤቴ ስትቀር ዝም ብለህ ቅር እንጂ አትስደበኝ፣ መምጣቴ አይቀርምና። ቶሎሳ ኢብሳም ፌስቡክ ላይቀር በቃቸው ደህና ዋሉ እንደምና ሲል ይኸው በሳቅ ሞትኩኝ። ወንድሜ አንዳንዶቻችን ከሀገር ፍቅር በላይ የፌስቡክ ፍቅር፣ የሀገር ፍቅር ያለበት ጥቂት ህዝብ ነው። የማውራት ፍቅር ያለበት ሰው ተሰናብቶ ስለማይቀር እኔንም እዚህ መታችሁ ጋላ ጋላ አንተ ኦነግ ሆነሃል ምናምን ላላችሁኝ ከምትሰርቡኝ ቤቴ ከደበራችሁ ቅሩ። ነገ ኢትዮጵያዊ ስሆን ልትደግፉኝ ደግሞ ታፍራላችሁ። ምክንያት አብይን አቋም መጨበጥ አትችሉ። የአብይንና የኔን አቋም መጨበጥ አትችሉ። ለምን መጨበጥ የማትችሉ መሰላችሁ? እኛ ከተጎዱ ኢትዮጵያኖች ጋር እንጂ ከተደራጁ ኢትዮጵያኖች ጋር አይደለም ያለነው። እኛ ኢትዮጵያኖች ጋር ነው እኛ የምንቆመው፣ ከተደራጁ ቡድኖች ጋር አይደለንም። ስለዚህ የኔንና የአብይ አህመድን ባህሪ መጫታችሁ ከሀሳባችሁ ሳይሆን የምንቆም ሰዎች ስለሆንን ዛሬ እዚህ ጋር ደግፋችሁን ነገ ሌላ ሀሳብ ስናነሳ ትረግሙናላችሁ። አቋማችን ከድርጅት ጋር ስላልሆነ፣ አስተሳሰባችን ከተደራጀ ማህበረሰብ ጋር ስላልሆነ አቋማችንን መያዝ አትችሉም። ትናንትና ምርጥ ኦነግ ያላችሁኝ ነገ ደግሞ ምርጥ ኢትዮጵያዊ ትሉኛላችሁ፣ አቋሜን ማግኘት ስለማትችሉ። ስለዚህ ከምትሰርቡኝ ላሽ በሉና የኔ አስተሳሰብ አሁን ካልተመቻችሁ የተመቻችሁ ቀን ትመለሳላችሁ።
ሰድባችሁኝ ከምትቀሩ፣ ስለማትቀሩ የኔ ቤት ማለት ነው። So አሁን ይህን ሰሞን ኦነግ ሆኛለሁ ማለት ነው ለእናንተ። የኦሮሞን ሕዝብ ጥያቄ ኦሮሞ የሆነ ሰው ወይም የሆነ ቡድን ኦሮሞ ናቸው ብለህ ጥያቄ ማንሳት ኢትዮጵያዊነትን ከሚሰጡ ቡድኖች ፓስፖርት ያስነጥቃል። ይሄ ወራዳነት ነው። እኔ አንዳንድ ልቅምቃሚ ኢትዮጵያ የት እንዳለች ማያውቅ እኔን ኢትዮጵያዊ አይደለም ሲለኝ እንዴት እንደሚሰማኝ፣ እንዴት እንደሚያበሳጨኝ። ኦሮሞ መሆኔም ክብሬ ነው፣ ኢትዮጵያዊ መሆኔ ኩራቴ ነው። ከማንም ይሄን ጥያቄ ጠይቄ አላቅም። ኦነግ ሆናል፣ ኢትዮጵያዊ ሆናል። በሱ ፍላጎት ኦነግ፣ ፍላጎት ኢትዮጵያዊ የመሆን ማንነት የለኝም። እኔ በራሴ ስበቅል ተኮትኩቼ ሳድግ ፌስቡክ አላወቅኩም። ኢትዮጵያዊነቴንም በፌስቡክ አላወቅኩም። ከመሰረት በገዳ ስርዓት ኢትዮጵያዊ ሆኜ ያደግኩ ማንነት ያለኝ ሰው ነኝ። እንደሱ ነው ያደግኩት እኔ ኢትዮጵያ ውስጥ። ከዛ ውጪ ፌስቡክ ላይ መጥቼ ኦሮሞ አልሆንኩም። ከዛ ውጪ ዲያስፖራ ጥገኝነት ጠይቄ ኢትዮጵያዊ አልሆንኩም። የዚህን ጥያቄ የሚያነሳብኝ ዱኩማን በአስተሳሰቤ ኦነግና ኢትዮጵያዊ ልታረገኝ አትችልም። አስተሳሰቤን ልትተች ትችላለህ እንጂ። ለማንኛውም ብዙ ሰዎች እንዴት መስፍን እኔ ላቤን ጠብ አድርጌ አረብ ሀገር ሰርቼ ዲያስፖራ ሳህን አጥቤ ስቆጥብ የነበረውን ኮንዶሚኒየም ለገበሬ እንዴት ይሰጥ ትላለህ የሚሉ ሰማሁ። ወንድሜ፣ ለራስህ ሕሊና ቢኖርህ ኖሮ ገበሬውን የቀበረ ቤት አያስፈልገኝም ትል ነበረ። ሰው ብትሆን ኖሮ፣ ኢትዮጵያን ማዳን የምትችል ሰው ብትሆን እዛ አካባቢ አለ ገበሬ፣ ኦሮሞም አለ፣ አማራም አለ እዛ አካባቢ ገበሬ። የእነሱን ጥያቄ ያላስቀደመ ፖለቲከኛ ኢትዮጵያን ሊታደግ አይችልም። የጽንፈኛን ካምፕ ሊያጠናክር ይችላል እንጂ፣ የጽንፈኞችን ካምፕ ሊደግፍ ይችላል እንጂ ኢትዮጵያን ሊያድን አይችልም። ታከለ ሊወቅሱ የሚገባ ፖለቲከኞቹ የተፈናቀሉ ገበሬዎች ይዞታቸው ላይ ተመልሶ የሚገባቸውን ካሳ አለመስጠቱ ታከለ መወንጀል አለበት ነው ማለት ያለባቸው ፖለቲከኞች፣ ኢትዮጵያን ለማዳን የሚታገሉ ከሆነ። አሁን እየተካሄደ ያለው campaign ግን የጽንፈኛ ኦሮሞን ካምፕ የማጠናከር ፖለቲካ ነው እያካሄዳችሁ ያሉት። ምክንያቱም ጥላቻችሁ ገበሬ ላይ እንደሆነ እያንጸባረቃችሁ ስለሆነ ማለት ነው። አሃ፣ ለካ የጽንፈኛ ኦሮሞ የሚለው ትክክል ነው። እነዚህ ሰዎች ከቻሉ ከምድረ ገጽ ያጠፉናል፣ ለእኛ የሚበጅ ፖለቲከኛ ለካ የለም እንዲል ነው እያደረጋችሁ ያላችሁ። እንዲል ነው እያደረጋችሁ ያላችሁ። አንድ ፖለቲከኛ ኢትዮጵያዊ ነኝ ካለ፣ ትናንት ኤርሚያስ ለገሰ ያ የእውነት ንግግር የተናገረው ከ5,000 ካሬ ሄክታር radius ውጪ ወደ 50 ሰፋች ብሎ ኦሮሞ ፖለቲከኞች ፊት ለፊት ቆሞ በወያኔ ዘመን የደሰኮረው ዱስከራ ከዛ ከ25,000 ሄክታር በላይ የበላችውን ኦሮሞ መልሶ የማይተክል መንግስት ወይም ስርዓት ሊረጋጋ አይችልም ወንድሜ፣ ሊረጋጋ አይችልም። ኢትዮጵያ የተረጋጋች፣ አዲስ አበባ የተረጋጋች አገር ማድረግ የሚፈልግ ፖለቲከኛ ካለ እያንዳንዱን ጥናት በገለልተኛ አጥንቶ መጀመሪያ የወደሙትን ገበሬ መልሶ እንዲኖሩ ማድረግ ነው። እሱ ማድረግ ነው የመጀመሪያው ጥያቄ። ከዛ በኋላ ነው ኮንዶሚኒየም ማን ኮንዶሚኒየም የት ገባ፣ ማን አገር ይምራ፣ እንዴት አገር ይመራ የሚለው ኢትዮጵያን የሚያድንና ኢትዮጵያን የሚያፈርሱ ጥያቄዎችን መለየት ያስፈልጋል። ወያኔ መቃብረ ግባት ያጠናቀቀው የየትኛውም የፖለቲካ እንቅስቃሴ እንዳልሆነ የማያውቅ ፖለቲከኛ በጣም ተሳስቷል። ያ ህዝብ ትዕግስተኛ ህዝብ ነው። ያ ህዝብ ጊዜ የሚሰጥ ህዝብ ነው። ግን ጥያቄውን አፍነበት ከናካቴው ልታጠፋበትና ፎቅ ሰርተ በመሃል ላይ ጎጆ ቤት ለማየት ለአንተ አይምሮ ራሱ አያምም? በፎቆቹ መካከል አንድ የጎጆ ቤት ታያላችሁ። በፎቆቹ መካከል ያቺ ጎጆ ፎቅ ቤቷ ያ የኮንዶሚኒየሙ የእርሻ መሬት ተወስዶበት ለአንተ 200 ካሬ ሜትር የድርሻህ ነው ተብላ ታጥራ ስለቀረች ነው እዛች ጎጆ ቤት ውስጥ ገበሬው የሚኖረው። ታከለ ለ20,000 ገበሬ ሰጠው አሉ። ለ20,000 ገበሬ በትክክለኛ መሰጠቱንና አለመሰጠቱን ማረጋገጥ ያስፈልጋል። የመጀመሪያው። ሁለተኛ፣ ገበሬው የት ውስጥ ቀጥለዋል የሚለው ጥያቄ አለ። አሁን አንዳንዶቹ ምንድን ነው የሚሉኝ፣ ከኢትዮጵያ ደውሎ እዛ አካባቢ ያሉ የገበሬ ልጆች 20,000 ታከለ ሰጠ የተባለውም 20,000ውም ኮንዶሚኒየም ውስጥ ገበሬው አልገባም። ኮንዶሚኒየም ውስጥ ኖሮ ፎቅ አይበላም። ሰርቶ የሚተዳደርበት ነገር ካሌለው ፎቅ ላይ ተኝቶ መራብ ስለማይፈልግ ገና ቁልፍ ሲረከቡ ደላላዎች አታሏቸው በ1,500,000 ብር፣ በ2 ሚሊዮን ብር ኮንዶሚኒየሙን እየገዟቸው ገበሬውን እንደገና አባረሩ። ምክንያቱም ቤት ተሰጣቸው እንጂ በምን እንደሚኖሩ አልተደረገላቸውም። ፎቅ ላይ ውጣና እየተራብክ ሙት ማለት ገበሬውን መልሶ ማቋቋም አይደለም ነው ያሉኝ። የተሰጣቸው ገበሬዎች እዛው ደላላ የተረከቡ ቀን በብር ተረክቧቸዋል ቤቱን። ምክንያቱም ገበሬው ፎቅ ላይ ወጥቶ ፎቁን እየበላ መኖር አይችልም፣ ሌላ ስራ እድል ስለማይችል ያችን ፎቅ ሸጦ ወደዛ ርቆ እየሄደ ነው፣ እየጠፋ ነው። ሌላ ከተማ እየሄደ ትንሽዬ ቤት እየገዛ የቀን ስራ እየሰራ ነው ያለው ገበሬው። በዚህ አይነት መልክ ነው አሁንም እየሄደ ያለው ሁኔታው ነው ያሉኝ። ሰብለ፣ ትናንት ጎጃም ቡዳ ነው ያልከው አይደለ እንዴ? አይ፣ እኔ አትተንትኗት። አንድ ዶክተር ግርማ የሚባል ሰው እስክንድር ነጋ የቡዳ መድኃኒት ነው ብሎ ኦሮሞን ለመሳደብ የተጠቀመባት ቃል ነበረች። ማቀው ትልቅ ሰው ነው። ቡዳ መድኃኒት እስክንድር ነጋን የሚታገሉ ኦሮሞዎች ውስጥ ቡዳ የለም። እኔ ቡዳ ማቀው ጎጃሜ ቡዳ ነው ሲባል አውቃለሁ ድሮ። ጎጃሜዎችም ዘፍነዋል። ጎጃሜ ቡዳ ነው ብለሽ ያወራሹ ሰውን ሰው ሲበላ የት አባሽ አየሽው ብሎ፣ ጎጃም ቡዳ አይደለም ብሎ ባህር ዳር ጉሊት ውስጥ እንጀራ እየጋገሩ ወጥ እየሰሩ የሚበሉ አሉ። እኛ ሰርተን እንጂ የምንበላው ሰው አንበላም የሚሉ፣ ይሄ አፈታሪክ ጎጃም ውስጥ ነው ያለው እንጂ ኦሮሞ ቡዳ የለውም ለማለት ነው የተናገርኩት እንጂ ጎጃም ቡዳ ነው አላልኩም። እኔ በዚህ መስተካከል አለበት። ለጻፈው ሰውዬ ነው መልስ የሰጠሁት እኔ ለጻፈው ሰውዬ። ቡዳ የሚባል አፈታሪክ እንጂ እኔ በተግባር ያለ አይመስለኝም። እስክንድር ቡዳ መድኃኒት ከሆነ ለጎጃም ውስጥ ላሉ ቡዳዎች ነው ሊሆን የሚችለው እንጂ ለኦሮሞ ሊሆን አይችልም። እስክንድር ደግሞ የጎጃሜዎችና የአማራዎች ጠበቃ እንጂ የኦሮሞ ጠላት ሆኖ የሚንቀሳቀስ ሰው ነው ነው ያልኩት። ኦሮሞ ማየት የማይፈልግ፣ ኦሮሞ እንዲጠፋ የሚጸልይ ሰው ነው። ቡዳ ከሆነ ለኦሮሞ ሳይሆን ለዛ ለጎጃም ውስጥ ላሉ ቡዳዎች ነው ዶክተር ግርማ ይሄ ጽሁፍ ብዬ ነው የመለስኩለት። ይሄ ትክክለኛ ነው፣ reality ነው። ይሄ ነው ስለ ቡዳ ያነሳሁት እንጂ ጎጃምን ህዝብ ለመስደብ አይደለም። እኔ እንኳን ጎጃምን ህዝብ ሁለት ሰው ሶስት ሰው አከብራለሁ። የመለስኩት ለጻፊው ነው።
ለጻፈው ጽሁፍ ይህን መልስ ሰጥቻለሁ። ትክክል ነኝ። So አሁን ኮንዶሚኒየም ጥያቄ አብይን በቃን አሉ። አብይን የምትወዱት የእናንተ ኮንዶሚኒየም በማግኘትና ባለማግኘት ነው እንዴ? እኔ አብይን የምደግፈው ኢትዮጵያ ትኑር አትኑረው በሚለው ነው የምደግፈው። አብይን የምደግፈው ኮንዶሚኒየም ማግኘት፣ ማን ያስተዳድር፣ ማን ፖለቲካ ፓርቲ ይምራ አይደለም የኔ ጥያቄ። አሁን ኢትዮጵያ ትቀጥላለች አትቀጥልም ነው የአብይ ድጋፍ። ምክንያቱም ትግሉ ያለው ኢትዮጵያ ትጥፋና ኢትዮጵያ ትቀጥል በሚለው መካከል ነው። ኮንዶሚኒየምም የሚኖረው መሬትም የሚኖረው ኢትዮጵያ ስትኖር ነው ብዬ ነው ማምነው። አሁን ያለው መሬት ተወረረ፣ ኮንዶሚኒየም ተወሰደ የሚባለው ኢትዮጵያ ስትኖር ነው። ኢትዮጵያ ስትኖር እንደ ሀገር፣ ኢትዮጵያ እንደ ሀገር የማኖር ነው አብይን የምደግፈው እንጂ ኮንዶሚኒየም ውስጥ ማን ይግባ ማን ይውጣ አይደለም የኔ ችግር። አሁን ችግሩ ከኮንዶሚኒየም በላይ ከፍ ያለ ችግር ስለሆነ ኢትዮጵያ ውስጥ ያለው ችግር፣ ኢትዮጵያ ውስጥ ያለ ፖለቲካ ማን ይምራ አይደለም። የትኛው ፖለቲካ ፓርቲ ጨቁኖኝ ወይም ዲሞክራሲ ስርዓት ያመጣልኛል አይደለም። አሁን ያለንበት ትግል፣ ትግሉን ያልተረዳችሁ ሰዎች ጉዳዩን አጥብባችሁ በኮንዶሚኒየም ደረጃ የኢትዮጵያን ፖለቲካ ካያችሁ እሱ ፖለቲካው ምናል መዝናችሁ ያልገባችሁ አካላቶች ናችሁ። እኔ ደግሞ አብይን እየደገፍኩ ያለሁት ከኮንዶሚኒየም በላይም ከመሬት በላይም ኢትዮጵያ የማኖር ወይ የማጥፋት ትግል መካከል የሚደረግ ፖለቲካ ነው። ጥያቄያችሁ የወረደ ነው ኢዜማን። አሁን የእናንተ ትግል የእናንተ ሪፖርት እምንት ነው፣ የወረደ ጥያቄ ነው። ማሰብ ያለባችሁት ከፍታ ላይ ሆናችሁ ኢትዮጵያ እንዴት ትድናለች እንጂ ኢትዮጵያን ለሚያፈርስ ቡድኖች፣ ኢትዮጵያን ለማፍረስ ለሚፈልጉ ቡድኖች ጥይት ነው እያቀበላችሁ ያላችሁት አሁን። ምክንያቱም የጽንፈኛው የኦሮሞ ካምፕ ምንድን ነው ያደረገው? አያችሁ አይደለም? ማንም ይሁን ማንም የቱለማ ኦሮሞ መጥፋት እንጂ የሚፈልጉት፣ አብይን የሚደግፉት የቱለማን ኦሮሞ ስለሚያጠፋላቸው ነው ብለው የጽንፈኛ ካምፕ የኢዜማን ሪፖርት እንደ ግብዓት እየተጠቀሙበት ነው። እንደ ግብዓት፣ እንደ መቀስቀሻ ፖለቲካ፣ እንደ ማዋዣ ፖለቲካ። ለዚህ ነው ያመጣችሁት የፖለቲካ ትርክት ሀገርን ያገናዘበ ሀገር የማዳንና ሀገርን የማኖር ጉዳይ ሳይሆን አሁን ምርጫው ቀርበዋልና ለምርጫ ካርድ ማሟያ ከእስክንድር ነጋ ላይ የአዲስ አበቤን ስሜታዊ ሕዝብ በምን መልኩ እንንጠቅ የሚል የኤርሚያስ ለገሰና የቴዎድሮስ ጸጋዬ የሚተቿችሁን ሐሳብ ነው ይዛችሁ የመጣችሁት ኢዜማዎች። ምቀኞቹ እስክንድር ነጋን የሚደግፉ ኤርሚያስ ለገሰና ሀብታሙ አያሌና ቴዎድሮስ ጸጋዬ ተናዷል። ኢዜማ እንዴት የእኛ ጉዳይ ላይ ይመጣብናል ብሎ አስቃችሁኛል ራሳችሁ ማለት ነው። ኢዜማ ይዞ የመጣው ጉዳይ ትክክል ከሆነ እነ ኤርሚያስና እነ ቴዎድሮስ ጸጋዬና እነ ሀብታሙ መቅናት የለባቸው። እውነተኛ ሰው ከሆኑ ማለት ነው። የፈለገ ይርፈዱ፣ ትናንት ይተኙ፣ ትናንት ያቀላፉ፣ ትናንት ዝም ይበሉ። ዛሬን አስበው ይሄን ችግር ይዘን መጣን ከተባሉ የእኛን ጉዳይ ይዛችሁ መጣችሁ፣ ምርጫ ካርድ ልነጥቁን ነው። አሁን ወንድሜ የምርጫ ካርድና የምርጫ መመራረጥ ሳይሆን ኢትዮጵያ ትኑር አትኑርም ነው ትግሉ ያለው። ያልገባችሁ እሱ ጋር ነው። እናንተ አዲስ አበቤ የትኛውን ፓርቲ ይመርጣል የሚል ችግር ነው ያለባችሁ። አዲስ አበቤን ማ ይመረጥ፣ እስክንድር ይመረጥ ወይስ ኢዜማ ይመረጥ የሚል ሽኩቻ ውስጥ ነው እናንተ የገባችሁ። እኔ ከዛ በላይ ነው ፖለቲካው ያለው ነው እያልኳችሁ ያለው። ፖለቲካው እናንተ ከምታስቡት ጭንቅላት በላይ ነው አሁን ያለንበት። እሱም ማገናዘብ ያስፈልጋል። ፍራሾች ክለብን አቅም፣ ፍላጎት፣ ጥረት መገምገም ያስፈልጋል። ለነሱ ለአሸናፊነት ግብዓት መስጠት ትክክል አይደለም ነው የኔ ክርክር። ትክክል አይደለም። አሁን የኢዜማ ሪፖርት የጽንፈኞች ኦሮሞ ፖለቲከኞችን መቀስቀሻ ክብሪት ነው ያቃ እንጂ ኢትዮጵያን የማዳን ወይም ኮንዶሚኒየም የመመለስ ወይም የሕግ የበላይነት ለማስከበር የምታደርጉም እመንት ለውጥ አያመጣም። ያ ቢመጣ ኖሮ ገና ሳይከፋፈል ታከለ ስር ከምታዶለድሉ አቋማችሁን ለብቻ ወጥታችሁ ያኔ ነበረ በእንጭጩ መቅጣት የነበረባችሁ። ማቆም የምትችሉ ከሆነ ጅብ ካለፈ ውሻ ከጮኸ ምንም ዋጋ የለውም። ጊዜ መስጠት ነበረባችሁ። አሁን እሳት ላይ ጋዝ አርከፍክፋችሁ ኢትዮጵያን ለሚያፈርስ ከሚሮጡ ቡድኖች ጋር ኢትዮጵያን ማፍረስ መተባበር ነውር ነው ነው ኢዜማ ላይ ያለኝ አቋም። ያንን ሁሉ ጊዜ ታግዛችሁ ያንን ሁሉ ጥፋት ጠፋ ሲባል ዝም ብላችሁ ለራሳችሁ ባለ አምስት ፎቅ ሕንፃ ከተረከባችሁ በኋላ አንድ የፖለቲካ ፓርቲ ለራሱም ፍትሐዊ ያልሆነ ስጦታ ሲሰጠው አልፈልግም፣ ሌሎች ፖለቲካ ፓርቲዎች የሚከራዩበት ቦታ እንኳን አጥተዋል። ለእኛ አንድ 10 ክፍል ስጡንና ለሌሎች ፖለቲካ ፓርቲዎች ደግሞ አከፋፍሉ ትሉ ነበረ። እናንተም ስግብግቦች ናችሁ። አየ ነገ ስልጣን ብትይዝ ለራስህ ነው የምታየው። ዛሬ ከጅምሩ ታከለ ስር ተሞዳምራችሁ ቤቱን ከተረከባችሁ በኋላ እጃችሁ ቁልፍ ከገባና ካደላደላችሁ በኋላ አሁን የምርጫ ካርድ ማፈላለጋ ከእስክንድር ነጋ ጋር አዲስ አበቤ ላይ ውድድር ማረጋ ካርድ ነው ይዛችሁ ያመጣችሁት እንጂ ትክክለኛ ኮንዶሚኒየም ላጡ ህዝብ አንዛችሁ ትክክለኛ ህግና ፍትህ ተዛብቷል ብላችሁ አይደለም ነው። ፖለቲካው ለዛ ለፖለቲካ ጨዋታ ነው ሪፖርታችሁ። በእስክንድርና በኢዜማ መካከል አዲስ አበቤን ማማለያ ጥያቄ ነው ይዛችሁ የመጣችሁት። የመሪ ሰው ብትሆኑ ኖሮ ይሄን ስራ ታከለ እንደሚሰራ እንደዚህ እንደሚሰራ ጆሮአችሁ ሳይሰማ ቀርቶ አይደለም። የጥቅሙ ተጋሪዎች ናችሁ አብዛኞቻችሁ የኢዜማ አባላት። ታከለ ስር እየተሞደሞዳችሁ መሬት የወሰዳችሁ ናችሁ። አውቃችኋለሁ እኔ። ያኔ ጥቅማችሁ ስለነበር ታከለ ሲሸኝ ሪፖርት ይዛችሁ የወጣችሁት ለምርጫ ካርድ ማሟያ እስክንድርን መንጠቂያ ፕሮፓጋንዳ ነው ይዛችሁ የመጣችሁት። አዲስ አበቤን የማማለያ። አዲስ አበቤ የሚማልለው እንዲህ አይነት ስሜት ይዘለት ስትመጣ ነው። ሀገር ሳይሆን የሚያማልለው የሱ የግል ጥቅም። ብዙዎቹ የሰደቡኝ እኔ 10 ዓመት አዋጥቼ ላቤን ጠብ አድርጌ ሁሉም ኦኔጎንክ ያሉኝ ኮንዶሚኒየም እጣ ሳዋጣን የኖርኩትና እጣ ደርሶኝ እየጠበቅኩ ነው። እንዴት ለገበሬ ቅድሚያ ይሰጥላል? እኔ ያዋጣው ከግል ጥቅማቸው ነው ኢትዮጵያን የሚመዝኑት የሚደግፉ የአብይ ደጋፊነታቸውንም የተውት ከዚህ ምክንያት ነው። ሀገር በጥቅም የምትለካ ከሆነ ስለ ሀገር ፍቅር አልገባም። አንተ ለአንተ የሚሰጥ ፖለቲካ ፓርቲ ካለ ትደግፈዋል፣ የምትገመግመው ማለት ነው። ጥቅምህን ነው የምትገመግመው። የጥቅም ሰው ናችሁ፣ የመሪ ሰው አይደላችሁ። አየ ስለዚህ እኔ እየጮኩ ያለው ደግሞ ፖለቲካውን ያየውበት መነጽር ይሄ የነ እስክንድር ነጋ የነ ኢዜማ ሪፖርት የሚጠቅመው የኦሮሞ ጽንፈኞችን ይረዳል እንጂ ኢዜማ ለሚታገለው ዓላማ አይጠቅምም ነው። ለምንወዳት ኢትዮጵያን ማዳን አይጠቅምም ነው። ለተቃጠለ ቤት ጋዝ መስጠት ነው ነው። ምክንያቱም already የተደረገው ተደርጎ አልፏል፣ አለፈ። እናንተ የመሪ ሰው የዓላማ ሰው ቢትሆኑ ኖሮ ታከለ በፊት ይህን ጉዳይ ሲሰራ አዲስ አበባ ውስጥ ነው 2 ዓመት የኖራችሁት። የት ሄዳችሁ? እናንተ አይደላችሁም ታከለ ምርጥ ከንቲባ ነው እንዳትነኩብኝ ስትሉ የነበረው። ለዚህ ነው እነ ኤርሚያስና እነ ቴዲ ሪዮስ ዛሬ እንደ ደስተኛ ውሻ፣ አጥንት እንዳየሽ ውሻ ቂጣቸውን እየጨሩ በቃ እነሱ የፖለቲካቸው መድሃር ግብ ኢዜማን ያሸነፉበት፣ ኢዜማን የሆነ ቀለበት ውስጥ አግኝተው ትናንት ብዬ ነበራ፣ ትናንት ብዬ አልነበር ብሎ የመቀጥቀጥ ፖለቲካ የሰጣችሁት እናንተ ናችሁ። ገባችሁ? እናንተ ናችሁ። So አሁንም መረዳት ያስፈልጋል። ፖለቲካውን መረዳት ያስፈልጋል። ፖለቲካውን መረዳት ካልተቻለ ግን ከንቱ ውዳሴ ነው የሚሆነው። እና ሀብታሙ አያሌ ጂጂ ጂጂ ሆነዋል። ታከለ ኡማ ይሄ ሲሚንቶም ይሄ አሸዋም ወንድሜ ኦሮሞ ገበሬ ንቀህ አዲስ አበባን አታድንም። ልንገርህ እኔ ይሄ በአፍንጫ ያስነጥሰሃል። አዲስ አበባ የምትኖረው የአዲስ አበባ ዙሪያ ገበሬ ከወደደች ብቻ ነው። አለበለዚያ አትኖርም አዲስ አበባ። አዲስ አበቤን ፖለቲከኛ መጀመሪያ ይዞ መታገል ያለበት ጥያቄ ከዙሪያ ያለ ገበሬ መብቶች ሳይሸራረፉ መመለስ አለበት ብሎ ሲታገል ብቻ ነው ኢትዮጵያን ማዳን የምችለው፣ ፖለቲካው አሸናፊ መሆን የምችለው። ያለውን ገበሬ አስኮርፈ ምንም ልታመጣ አትችልም። ኧረ እባክህ ሞክሩት፣ ሞክሩት። እሱም እኮ መታገል፣ መዋጋት፣ መሞት ይችላል። ትዕግስትና እግዚአብሔርን መፍራትና ዝምታ ግን ፍርሃት እንዳይመስላችሁ። ለዛ ገበሬ የማይናገር ፖለቲከኛ አዲስ አበቤ ሊሆን አይችልም። ወረበላ ነው ሊሆን የሚችለው። እኔ እንደውም ያለኝ አቋም ምንድን ነው? አዲስ አበባ በመጀመሪያ ችካል ይተከልላት። የት ጓ ነው አዲስ አበባ ያለችው? አዲስ አበባ ችካላ ተተክሎ ሬዲየሷ ታውቆ ተከልላ ከዛ ውጪ ያለው ልማት ኮንዶሚኒየም፣ ኢንቨስትመንት ካሉ ለኦሮሚያ ክልል መከለል አለበት። ኦሮሚያ ክልል ነው ማስተዳደር ያለበት። አሁን የተቀያየጠው ምንድን ነው? አዲስ አበባ እግሯን ታሰፋና ኦሮሚያ ክልል ትገባለች። ኦሮሚያ ክልል ትገባለች። ኦሮሚያ ክልል ትመጣና ትፈተፍትና ተመልሳ አክቲቪስቱም ፖለቲከኛውም ተቀየጠበት። ኦሮሚያ ክልል ያለ የኢንቨስትመንት ጉዳይ መከታተል ያለበት ኦሮሚያ ክልል ነው። አዲስ አበባ አማራ ክልል ውስጥ እንደማትገባ፣ አዲስ አበባ ሄዳ መቀሌ ውስጥ እንደማትገባ የኦሮሚያ መሬት ላይ መድረስ የለባትም አዲስ አበባ። መጀመሪያ ኤርሚያስ ያለው ቦታ ላይ ነው አዲስ አበባ መመለስ ያለባት። 5000 ሄክታር ካሬ ስኩዌር ካሬ ሜትር ቦታ ላይ ተመልሳ ያ ከተቸከለ በኋላ ከዛ በኋላ ያለው ወደ ኦሮሚያ ክልል ተከልሎ ኦሮሚያ ክልል ውስጥ የሚኖር ዜጋ መሆን ነው ያለባቸው፣ ህዝብ ነው መሆን ያለባቸው እንጂ አዲስ አበባ እየወጣች ኦሮሚያ ክልል እየፈተፈተች ሮጣ እግሯን ወደ አዲስ አበባ መመለስ የለባትም። ይሄ ካል ነው የሚሆነው። የዛ አካባቢ ያለ ገበሬ እየበላች የምትሰፋ አዲስ አበባ ለደቂቃ እንድፈቀድላት አልፈቅድም። እኔም አልፈልግምም፣ ሌላም የሚፈቅድ አይመስለኝም። This guy is crazy። አዎ አብይ ዮፊ አባይ ቶክላ ወያኔዎች አይዟችሁ፣ አንተ በለስ ቀንቷችኋል። አሁን አብይ ከአማራና ከአዲስ አበቤ ተጣልተዋል። አብይ አልቆለታል። ሄኖክ የሚባል ዶክተር ሄኖክ የሚባል ዶክተር ነው አላውቀውም፣ ዶክተር ይባላል። ለማንኛውም OMN ላይ ቀርቦ ምን ይላል ዛሬ? አማራ ተነስ ይላል። አማራ ተነስ፣ አማራ ተነስ፣ ኦሮሞ ተከፍቶ አንተ አብይ ለአንተም አይሆንም። ወንድሜ መጀመሪያ አማራን የምትጠላው አንተ አይደለ እንዴ? አማራን ተነስ የምትለው አማራ የአንተ ጥላቻ አብይን ለመጣል ነው እንዴ ከአንተ ጋር የሚታገለው? መጀመሪያ አንተና አማራ መካከል ያለውን ትርክት ስታቆም አብይን በጋራ ትታገላለህ። ትናንት እኮ ኦሮሞ የኔ ደም ነው ብሎ የተነሳውን አማራ የካድከው አንተ ነህ የሆነህ። ዛሬ ደግሞ ብቻህን አብይን መጣል ስለማትችል ስትፈልጉ የቅማንትን ሰው አንስታችሁ ኦሮሚያ ክልል ብቻ አይደለም የሞተው፣ አማራ ክልልም ይኸው ቅማንት እንደዚህ እየተገደለ ነው ብላችሁ campaign እያደረጋችሁ አብይን ለመታገል ደግሞ አማራ እንዲተባበራችሁ ጥሪ ታደርጋላችሁ። አብይን መጣል ቀላል ነው። ከአብይ በኋላ የሚለው ነገር ነው መመለስ ያለበት። መጀመሪያ ከአብይ በፊት ተግባቡና ውል ተጻጻፉና ተፈራረሙና በዚህ መልክ ነው ኢትዮጵያ የምትቀጥለው ከተባለ መጣል እኮ አይደለም ዋናው ጉዳይ። ከአብይ በኋላ ኢትዮጵያ ከነ ሕዝቅኤል ገቢሳና ከነ ሄኖክ ጋር ዛሬ ላረጋችሁ ጥሪ መጀመሪያ አብይ ይውረድ። Okay። ከአብይ በኋላስ? ከአብይ በኋላ ምን አይነት ፖለቲካ ነው የምትከተሉ የሚለው ስምምነት ያስፈልጋል። ምን አይነት ስምምነት ነው ወይስ አማራ ሞኝ ነው ያንተ መናጆ የሚሆነው? ወላይታ ተነስቷል፣ ሲዳማ ተነስቷል፣ ምናምን ተነስቷል። ወንድሜ፣ ስልጣን ስትይዝ እነዚህን ተመልሰህ ትወጋቸዋለህ። እንደናንተ አይነቱ ነገ ስልጣን ብትቆጣጠሩ ከነዚህ ጋር ነው ጦርነት የምትጀምሩ። ትናንትና እኮ ከሶማሌ ጋር፣ ከሶማሌ ክልል ኦሮሚያ የኦሮሞ ሕዝብ ሲፈናቀል መሳሪያ ገዝታችሁ እኮ ሶማሌን ውጉ ስትሉ የነበራችሁ፣ ሶማሌን ሕዝብ ውጉ ብላችሁ ኦሮሞ ስታስታጥቁ አልነበረ? የእናንተ የፖለቲካ interest ለማሳካት ህዝብን መናጆ አታድርጉ። ህዝብ በእናንተ ፖለቲካ ውስጥ ገብቶ አይጣላም፣ አይፋቀርም። በእናንተ አይጣላም፣ በእናንተ አይፋቀርም። እናንተ የፖለቲካ ጥማታችሁ ከአብይ ጋር አያጣላውም አማራን፣ ኦሮሞንም አያጣላውም። እናንተ የፖለቲካ interest ያላችሁ ናችሁ አብይን እየታገላችሁ ያላችሁ እንጂ የህዝብ ችግር መጀመሪያ ታሪካዊ ትርክትን መፍታት ነው፣ እናንተ ለምትሉት አቋም ማለት ነው። የታሪኩ ባለቤቶች ደግሞ የውሸት ፕሮፓጋንዳ የምትቀዱት እናንተ ናችሁ። መጀመሪያ እሱ መስተካከል አለበት። እሱ ነው መታረም ያለበት። ስለዚህ እኔ አዲስ አበባ ጉዳይ ሲነሳ መጀመሪያ ማንም ፖለቲከኛ የአዲስ አበባ ዙሪያ ያለው ገበሬ የኔ ህዝብ ነው ብሎ ነው ጥያቄ ይዞ መነሳት ያለበት። የኔ አካል ናቸው። እነሱን አግልዬ የእነሱን ጥያቄ ወደፊት ይዤ ሳልነሳ እነሱን ያገለለ ጥያቄ አዲስ አበባን ልመራም ኢትዮጵያንም ላቆይ አልችልም ብሎ ነው ፖለቲከኛው መነሳት ያለበት። ጠላት ፈርጆ ይጥፉ እያለ የእነሱን ጥያቄ አይመንት አድርጎ አቅሎ ኮንዶሚኒየም ስለተነጠቀው ማህበረሰብ ገና ያ ላዩ ላይ የሰራው ህዝብ እኮ ስርዓት እኮ ሲወድቅ የበደለውን ሰው እኮ ሊክስ ነው። ወያኔን የታገለው ያ ገበሬ እኮ ህይወቱን የሰዋው፣ ዋጋ የከፈለው፣ ሌላው ተመልሶ ኮንዶሚኒየም ወስዶ እሱ ዋጋ ከፍሎ ቁጭ ብሎ ሳይሆን የተበደለው ገበሬ ተመልሶ እንዲካስ ማድረግ ነው። መንግስቱ ኃይለማርያም 2 ወር ኢትዮጵያን አስተካክሎ እኔም እመኛለሁ። እንደ መንግስቱ ኃይለማርያም ቆራጥ መሪ ያስፈልገናል። አሁን ጸጥ ረጭ እያደረገ shoot እኔም እመኛለሁ ወንድሜ፣ እንደሱ አይነት መሪ፣ እንደ መንግስቱ አይነት መሪ ያስፈልገናል። እንደሱ አይነት መሪ ያስፈልገናል። ስለዚህ አሁን ኢዜማዎች ከባላደራ ጋር እና ከነ ኤርሚያስ እና ከነ የአዲስ አበባ የምርጫ ካርድ ማሟያ ፖለቲካችሁን ተውና ትናንትና ያላችሁት ዓላማ እኛ የምርጫ ጉዳይ ሳይሆን ኢትዮጵያ እንደ ሀገር ትቀጥላለች አትቀጥልም የሚለው ላይ ነው የምንሰራው የሚለው ሐሳባችሁ ተመልሶ መፈተሽ አለበት የሚለው አቋም አለኝ። ምክንያቱም አሁን ያለ ትግል ማን ይምራን፣ ዲሞክራሲ አለ፣ ሙስና አለ፣ ማጭበርበር አለ፣ ስርቆት አለ ሳይሆን ኢትዮጵያ እንደ አገር ትቀጥላለች አትቀጥልም የሚለው የፖለቲካ ሂደት ነው መታየት ያለበት። እሱ ካልታየ የመሬት ጥያቄ ከሆነ ኢትዮጵያ ላይ የመጣ ጋችሁ እንደማየት ነው የምቆጥረው። ጉዳዩ መታየት ያለበት ኢትዮጵያ እንደ ሀገር ትቀጥላለች አትቀጥልም። ያኔ ካለ ኮንዶሚኒየም የትም መሬትም የትም አይሄድም። አገር ካለች ስርዓት ይዘረጋል። ስርዓት ከተዘረጋ የተበላሹትን አሰራሮች መርምሮ ያስተካክላል። አሁን ወቅት ግን የኮንዶሚኒየም ማን ወሰደና ማን አልወሰደም ሳይሆን አሁን እኔ እስከማውቀው ውልና ማስረጃ 6 ወር አልፎታል አሉ። ውልና ማስረጃ ራሱ ኮንዶሚኒየምም ማስተላለፍ አይቻልም፣ ማስተላለፍ አይቻልም። እንግዲህ የአዲስ አበባ ውልና ማስረጃ በፌዴራል መንግስት ታግዶ ምንም አይነት ቤት መሸጥ፣ ምንም አይነት ኮንዶሚኒየም መቀየር፣ መሬት ማስተላለፍ እንደማይቻል ነው እኔ መረጃ አለኝ። እንግዲህ እናንተ የምትሉት ከ6 ወር በፊት የተደረገ ድርጊት ነው ማለት ነው። አሁን ላይ እሳት ሆኖ የተጫረው። አንተ መድኃኒቱን መቼ ነው መቼ ትሞት መቼ አታቆምም? ለዛ ነው። አዎ እኔማ መድኃኒቴን በደንብ ነው የምውጠው። እንዴት አቆማለሁ? እንዴት አቆማለሁ? ምድረ ምቀኛ መስፍን ይሞታል ብለህ ነው እንደዚህ የምታላዝነው? እኔ ስሞት የኔ ሬሳ ለአንተ ተናዝጃለሁ፣ ትበላለህ። እሺ ሞቴን ከተመኘ ልክ የሞትኩ ቀን አደራችሁን ለዚህ ሰውዬ ለእኔ ሞት ለተመኘ ባቢሎን ለሚለው ባቢሎን ይብላውና ሲኦል ነው እንጂ አንተ። So በዚህ አይነት መልክ ፖለቲካው ማጤን፣ ፖለቲካው መገምገም፣ ፖለቲካ ያለበትን ደረጃ መረዳት አስፈላጊ ነው የሚል ነው ያለኝ። ተራ የቁማር ፖለቲካ አያዋጣም። ያችን ሀገር ለአፍራሾች ብትንትኗን እንድትወጣ ለሚፈልጉ ቡድኖች ኢትዮጵያን እናድናለን ብለን ለነሱ ጋዝ ማቀበል አስፈላጊ አይደለም የሚል አቋም ነው ያለኝ። እችን ከተነፈስኩ ለዛሬው መልካም ቀን መልካም ጊዜ። ሁበሬ ስለደረሰች ማለት ነው። Thank you።